ዓመት በተሻገረው የአማራ ክልሉ ጦርነት አሁንም ተጠናክሮ የቀጠለ ሲሆን ከሰሞኑ በውስጥም በውጭም ከፍተኛ ጫና ውስጥ የገቡ የአገዛዙ ጦር ከአማራ ክልል ለቆ እንዲወጣ ትዕዛዝ መሰጠቱ ተነግሯል። ይህን ተከትሎም በምዕራብ ጎንደር በርካታ ያገዛዙ ካድሬዎችና ከፍተኛ አመራሮች በፋኖ መከበባቸውና እጅ እንዲሰጡ እንደተጠየቁም ለማረጋገጥ ችለናል። ይህ በእንዲህ እንዳለ ከሰሞኑ በስፋት የተነገረ ስለነበረው የእገታ ድርጊት ጀርባ ማን እንዳለ የግለሰቦቹ ማንነት ሳይቀር በማስረጃ አረጋግጠን ወደ እናንተ ይዘን መጥተናል። በስፋት የምታደምጡት ይሆናል። ሰላምና ጤና ለእናንተ ክቡራን ቤተሰቦች እየተመኘን ለሰዓቱ እጅግ መደመጥ ያለባቸው መረጃዎች ይዘን ቀርበናል። እናንተም ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ like ና share በማድረግ እስከ ፍጻሜው አብራችሁን ቆዩም። በጎንደር የእገታና ግድያ ወንጀል ዙሪያ የተረጋገጠ መረጃ እጃችን ደርሷል። የጎንደር ከተማና አካባቢውን እገታ ከሚመሩት ዋነኞቹ በፖለቲካና ጸጥታ መዋቅር ውስጥ ያሉ ኃይሎች እንደሚፈጽሙት የሚታወቅ ሲሆን ይህ ጉዳይ በተመለከተ ራሱ ብአዴንም በመግለጫው አምኗል። በዚህም ከ34 በላይ ወንጀለኞች መያዛቸው ተነግሯል። አሁን በተረጋገጠ መረጃ መሰረት ባለፈው ሳምንት ጎንደር ከተማ ቀበሌ 18 ማራኪ ክፍለ ከተማ እናትና ልጅ የተገደሉበት የእገታ ወንጀል የተመራው አወቀ ጫኔ በሚባል የትራፊክ ፖሊስ እንደሆነ ለማረጋገጥ ችለናል። በቅርቡ ከፖሊስነት ወደ ትራፊክነት የተቀየረው ግለሰብ ጭንብል በመልበስ ወደ ወይዘሮ መብራት ቤት ከግብረ አበሮቹ ጋር በመግባት ለማገዝ ሲሞክር ሟች ወይዘሮ መብራት ራሷን ለመከላከል ባደረገችው ጥረት በባለቤቷ ማካሮፍ አንደኛውን አጋች በመግደል አንደኛውን በማቁሰል ታግላ ነበር። ሆኖም ግን ባወቀ ጫኔና ግብረ አበሮቹ በተተኮሰባት ጥይት እሷና ልጇ ሕይወታቸው ሊያልፍ ችሏል። ይህን ወንጀል ሲከታተሉ የነበሩ የአካባቢው ሰዎች በተጨባጭ ያገኙት መረጃ የወንጀሉ መሪ ተዋናይ አወቀ ጫኔና ግብረ አበሮቹ እንደሆኑም ለማወቅ ተችሏል። ይህ ፖሊስ ሆኖ ሲያገለግል የነበረው ግለሰብ በአሁኑ ሰዓት ትራፊክ ቢሆንም ከከተማዋ ፖሊስ ኮሚሽነር አየልኝ ጋር ጥብቅ ወዳጅነት መስርቶ አብዛኛውን የእገታ ወንጀል ሲመራ መቆየቱ ተረጋግጧል። በዚህ በአሁኑ ሰዓት ግን በቁጥጥር ስር ስለመዋሉም ተሰምቷል። የዚህ ግለሰብ አካውንቱ check ተደርጎ 18 ሚሊዮን ብር ተገኝቶበታል የተባለ ሲሆን የዚህ ሰው ወራዊ ደሞዝ 7500 ብር ብቻ እንደሆነም ለማወቅ ችለናል። ታዲያ በአካውንቱ የተገኘው ብር ምንጩ በበርካታ እገታዎች ተሳትፎ ያካበተው እንደሆነም ለማረጋገጥ ተችሏል። ምንጮች እንደሚያሳዩት በእናትና ልጅ የእገታ ግድያ ወቅት እሱ መሆኑ የተጋለጠው ጭንብል ለብሰው ለማገዝ ሲሞክሩ የሞቱ እናትና ልጅ አንታገትም ብለው ሲታገሉ አጋቾቹ ያደረጉት ጭንብል በመውለቁ ነው ተብሏል። በኋላም ሟቹን አጋች አስክሬን ጥለው ቁስለኛውን ይዘው ሲሸሹ የአካባቢው ሰው ተመልክቷል። በጥቆማ ሊያዝ የቻለው በዚህ ሁኔታ እንደሆነም ለማወቅ ተችሏል። የከተማው ዘረፋ በተቀናጀ መንገድ ከላይ ሆኖ እየመራው ያለው ረዳት ኮሚሽነር አየልኝ የሚባል ግለሰብ ሲሆን ኮሚሽነሩ የሚሊሻ ደሳለኝ ጣሰው የቅርብ ሰው በመሆኑ በወንጀል ትስስሩ እስከ ክልሉ ካቢኔ ድረስ የተያያዘ ነውም ተብሏል። እናትና ልጇን የገደለው አወቀ ጫኔ የኮማንደር አየልኝ ቀኝ እጅ መሆኑ ሲነገር፣ በመሆኑም ከታሰረበት ሊያስፈታው ይችላል የሚል ጥርጣሬም አለም። ይህ መረጃ የጎንደር ሕዝብ ብቻ ሳይሆን መላ አማራ፣ ድፍን የኢትዮጵያ ሕዝብ ሊያውቀው ይገባል ሲሉም ምንጮች ጠቁመዋል። በተጨማሪም ይህ ሰው በገለልተኛ አካል ቢመረመር በርካታ ያገዛዙ ጉድ እንደሚያጋልጥ ምንጮቻችን ያደረሱን መረጃ ያሳያል። ምናልባት ይህ መረጃ አየር ላይ በማዋላችን አወቀ ጫኔን እስር ቤት ውስጥ በመግደል መረጃ ሊያጠፉ ይችላሉ የሚሉት ምንጮች፣ ዋናው ነገር በጎንደርና አካባቢ የሚፈጸመው የሰው እገታና ግድያ በአገዛዙ የፖለቲካና የጸጥታ መዋቅር ውስጥ ባሉ ወንበዴዎች እንደሚፈጸም አገር ይወቀው ሲሉም አሳስበዋል። መረጃውን ከጎንደር በቀጥታ ካሉ ምንጮቻችን አገኘን። በርካታ የብልጽግና የዞን ባለስልጣናት በፋኖ ከበባ ውስጥ በመግባታቸው እጅ እንዲሰጡ ተጠየቁም። ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን በሚገኙ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ የፋኖ ተጋድሎ የታየበት ውጊያ እየተካሄደ ነው። በዚህ ውጊያም የፋኖ ኃይሎች ወሳኝ የድንበር ከተማ መተማ ዮሐንስን ጨምሮ ሽንፋና ኮኪትን መቆጣጠራቸው ይታወቃል። የአገዛዙ ጦርም ከእነዚህ አካባቢዎች ሸሽቶ ወደ ሱዳን ማቅናቱም ሌላው ሞትና ቁስለኛ መሆኑ ተነግሯል። ይህ ጉዳይም ሰሞነኛ ማነጋገሪያ ጉዳይ ሲሆን የብልጽግናው መንደርም ከፍተኛ ድንጋጤ ውስጥ የገባበት ሁኔታ አለም። በአርበኛ ባየቀነው የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በጋራ እየሰሩት ባለው ጀብዱም አካባቢው በብልጽግና መዋቅር ሙሉ በሙሉ እየጸዳ ይገኛል ተብሏል። አገዛዙ ከተሞቹ መልሶ ለማስለቀቅ ያለ የሌለ ኃይሉን ቢጠቀምም ሊሳካለት አልቻለም። የባሱንም በዋናነት ሰፍሮ በተቀመጠበት የዞኑ መቀመጫ ገንዳ ውሃ ከተማ ላይ ከበባ ተፈጽሞበታልም የተባለው። ይህን ከበባ ተከትሎም በከተማ የሚገኙ ዞኑ ብልጽግና አመራሮች ለፋኖ ሽምግልና ቢልኩም የፋኖ ኃይሎች ግን አመራሮች እጃቸውን እንዲሰጡ እየጠየቁ ይገኛሉ። ዋነኛ የብልጽግና ተላላኪዎች የሆኑት እነዚህ ከሽሽት የተረፉ የዞኑ አመራሮችም ከከተማዋ እንዳይወጡ ጥረት እየተደረገ መሆኑን ሰምተናል። የአማራ ፋኖ ጎንደር ዕዝ የአርበኞች ክፍለ ጦር ዋና አዛዥ አርበኛ ብርሃኑ ነጋ ዞኑን ሙሉ በሙሉ ነፃ ለማድረግ ተዘጋጅተናል ሲሉ አሳስበዋል። የብልጽግና ጦርና ካድሬዎች አሁን ላይ አንድ አካባቢ ምሽጉ መሆናቸውን ያነሳው ሻለቃ ብርሃኑ ፋኖም እነዚህ ኃይሎች ላይ የማያዳግም እርምጃ ለመውሰድ ተዘጋጅቷል ብሏል።
የምዕራብ ጎንደር ዞን የአገዛዙ መዋቅር ሙሉ በሙሉ ፈርሷል ያለው የፋኖ አመራሩ በእግር ጉዞ ጭምር የሚሸሹ ካድሬዎችን እያሳደድን እንገኛለን በማለት የተቀሩትን የብልጽግና የዞን ካድሬዎች ያላቸው አማራጭ እጅ መስጠት ብቻ ነው ሲል አሳስበዋል። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።